ስለመጣሽ አመሰግናለሁ።
ኧረ ችግር የለም፣ ያው ቃል ላክብር ብዬ ነው፣ ግን አሁን ትመለሳለች።
ይኸው እንግዲህ አክስቴ እቺ ትመስላለች።
ያው አክስቷ ነኝ እንግዲህ።
ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? የኔ ውዶች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ኢትዮጵያውያን፣ ኤርትራውያን ወገኖቼ ሩታ ተመለሰች ብለን ልባችን ወከክ ሸብረክ በርከክ። እኔማ ማለት ነው ቤታቸው ገብቼ ላላላላ ብዬ በ comment ኡን በእልልታ ላጥለቀልቀው ስል ቆይ እስቲ አንዳንድ ጊዜ የውጫዊ ሽፋን ከውስጡ ይለይብኛልና መጀመሪያ አዳምጬ ልጨርስ ብዬ ማለት ነው ሙሉን ሳዳምጠው አይ እንደው ነገሩ ደርሶ መልስ ሆነብኝና ቤተሰብዬ እንግዲህ ትላንትና እንደተከታተላችሁት ማለት ነው የሩታ ቤተሰብ የሆነችው አክስቷ ማለት ነው። እቺን አክስቷን ታውቃታላችሁ ብዬ አስባለሁ። By the way ቪዲዮን እዚህ ጋር አስቀምጬላችኋለሁ። ከዚህ በፊት አብርሽን ጋብዘዋለች ቤቷ። ሩታ እንዲያውም በግድ ነው አብርሽ እንዴት ሆኜ ነው ዝም ብዬ የሚሄደው ቤተሰቦችሽ ቤት አክስትሽ ቤት ብሎ የፈራ ነው የወሰደችው እና ያስተዋወቀችው አክስቷ ናት። የሩታ አክስት ነች እና የተጠራጠራችሁ ልጆች ስላላችሁ ነው። እናም ቤተሰብዬ አክስትየው እንግዲህ ይዤ እመጣለሁ ሩታን አላለችውም ቃል በቃል ግን እሱ ምን ብሏን ነበረ? ሩታን ቢያንስ በቃ ቤት እንድትመጣ እንድትገባ አርጊያት ነው ያላት። እሱ ጠቅልላ እንድትገባ ነው የፈለገው። እሷ ግን ቢያንስ እስቲ ልጅቷ ቤቷንም ትየው ጠረኗም ቤቱን የረሳውን ቤት ያስታውሰው ብላ ይዛት መጣች። ነገር ግን ያው እንደሰማቿቸው የሚነጋገሩት ነገር በቃ ዲኤንኤው ካልመጣ በስተቀር በፍጹም አልገባም እያለች ነው ሩታ። እንግዲህ በጣም የገረመኝ ያው አብርሽ ምንድን ነው ያለው? እንዴት በዚህ ልክ ቢያንስ እኔን እንኳን አታምኘኝም? ይሄን ያክል ለነሱ ለምን advantage ሰጠሽ ነው እሱ እያለ ያለው። አንዳንዴ ምን አለ መሰላችሁ፣ አሁን ለምሳሌ አብርሽ በፊት በነበረው ህይወቱ ልጅ ኖሮት ይሆን አይሆን የሚለው ጥርጣሬ ይኖር፣ ችግር የለም ሊኖር ይችላል። ይሄ ነገር አንዳንዴ ሳታውቁት ቀን ቀን ሲወልድ የማታውቁት ታሪክ ነው አይደለ? በማቀው በምትሉት ሰው ዘንድ ተከስቶ የሚገኘው ይሄ እንደ አንድ ነገር ቢጣራ ለሁለቱም ነፃነት ጥሩ ነው ብዬ ነው የማስበው። ጉዳዩ ግን እንደዚህ አይደለም ወገኖቼ። ይሄ የዲኤንኤ ውጤት እመኑኝ ይጭበረበራል። በቃ ያለምንም ምክንያት አብርሃም የማያውቀውን ልጅ ማነው ስሙ ወንድማችን ኖቤል ማለት ነው። ኖቤል ዛሬ ስላላየ ነው ደስ ብሎኛል። በዚህ አጋጣሚ የብጥብጥ ዋና መንስኤ ማለት ነው። እሱ እጁ ረጅም ነው። አዎ ነገሮችን ሁሉ አደባብሶ አለባብሶ ይሄ ነገር አሳማኝ አድርጎ ሊመጣ ነው ያሰበው። ስለዚህ ማለት ነው የዲኤንኤ ውጤት አሁን አብርሽ እዚህ ጋር በፍጹም ምንም ነገር ህይወት ውስጥ እንደዚህ አይነት ነገር እንደሌለ 100% እርግጠኛ ነው። ያ ደግሞ እዛ ጋር ማለት ነው ልጁ የእሱ እንደሆነ እርግጠኛ ሆኖ ነው የመጣው። አይደንቅም? እስቲ እንግዲህ አስቡት ከራሳችሁ በላይ ሌሎች አውቅላችኋለሁ ሲሉ ማለት ነው። እና ይሄ ነገር ሌላ አላማ ኖሮት ካልሆነ በስተቀር በዚህ ልክ ሰው እርግጠኛ አይሆንም። እንዴ ቆይ ትንሽ እንኳን ሰው እንዴት አይጠራጠርም? ቆይ ምናልባት ልጁ ሊሆን ይችላል ላይሆን ይችላል ብሎ እንዴት ያ ሰው አልተጠራጠረም? የገረመኝ ነገር ይሄ ነው። ስለዚህ ይሄ ውጤት ማለት ነው ተፈውዞ ነው የሚመጣው። እንደው የአብርሽ ልጅ ሆኖ ተገኘ ብሎ ካልመጡ ታያላችሁ። ቢመጡም ደግሞ ምንድነው case ኡ ፈውዘውት ነው ወይ በገንዘቡ ኃይል ወይ በ forged። በቃ ይሄ ምንም የማያከራክር ነገር ነው። ከዛ ባለፈ ግን ደግሞ ከዚህ ተቃራኒ ሆኖ የአብርሽን እውነታ ብናየው ደስ ይለኛል። በቃ ይሄ ነገር ውሸት ሆኖ እና አቡሻና እነ ኖቤል ሲያፍሩ ማየት ነው የምፈልገው። ስለዚህ ቤተሰብዬ ነገሮች ወዴት አቅጣጫ ያስኪደውት እንደሚመጡ አናቅም። እንግዲህ ሩታ ለጊዜው የአክስቷን የገኒን ቃል ለማክበር ያክል ቤት እንደመጣች ነው የነገረችው። እሱ እንድትሄድ አልፈለገ ነበር። በጣም ነበር ደስ ያለው ስትገባ እንዳያችሁት ማለት ነው። በቃ ወደ ቤት ተመለሰች ብሎ አስቦ ነበረ። ነገር ግን ያው እነሱ እንዲህ ቁጭ ብሎ ለመነጋገር እሷም ደግሞ ቢያንስ እንኳን እሷን ቤት አድርሳ ቁጭ ብሎ ተወያይተው እንድትመለስ ፈልጋ ነው ይዛት የመጣችው። ከዛ ባለፈ ደግሞ ማለት ነው ሁለታችሁ በማንኛውም ጊዜ ተገናኝታችሁ መነጋገር ትችላላችሁ ብላለች እሷ። ትክክል። በቃ ሰው እንደዚህ አይነት ነገር ነው ትክክለኛ ቤተሰብ ነኝ የሚል ሰው እንደዚህ ነው የሚያወራው። እነዛኞቹ እኮ ማለት ነው ጭራሽ እንዳያገኛቱላ እንዴ ይሄ ልጅ እኮ ሚስቱ እኮ ነች አይደለ እንዴ? መብት አለው ሚስቱ ጋራ እስካልተፋቱ ድረስ ነገሮች ገና እስካለየላቸው ድረስ መገናኘት ነገሮችን መፍታት መብት አላቸው። ሲጀመር በእሷ ህይወት እነሱ ምንም አያገባቸውም። አሁን ገኒን አይታችኋት ከሆነ እዚህ መካከል ላይ ሚዛናዊ ለመሆን ነው የሞከረችው። ግን እነዛኞቹ ግን አጥፊ የጠላት ጠላት ጠላት እንኳን እንደዚህ አጥፊ አይሆንም። በገዛ ዘመዳቸው ላይ እንደዚህ የሚሆኑ ቤተሰቦች እኔ መጀመሪያ እነሱን አየው ማለት ነው እና የዲኤንኤ ውጤቱ በእርግጠኝነት እኔ ይጭበረበራል ብዬ ነው የማስበው። ማለት እውነት ነው ብለው ከመጡ እመኑኝ ቤተሰብ ተጭበርብሮን የመጣው ብላችሁ ready ሁኑ። በቃ ካሁኑ ነው የምነግራችሁ። አለበለዚያ ግን አብርሽ እውነት ሆኖ የአብርሽ ነገር ዲኤንኤው ትክክል አይደለም ተብሎ ልጁ አይደለም ተብሎ ዲኤንኤ ውጤት ከመጣ ግን አብርሽ ትክክል ነው። በቃ በዚህ ልክ ነው እኛ አምነን ቁጭ ብለን እየጠበቅን ያለ ነውና ልጁን እኮ ማለት ነው በቃ እንደፈለጋቸው ነው እያሾሩት ያለው፣ እንደፈለጋቸው ልጅቷን ሳያዩት ማንነቷን ሳያውቁ ማስመርመራቸው አልፎ እንደገና ደግሞ ሩታን ከሱ ጋር እንዳትገናኝ 15 ቀን ገደብ ምናምን ይሄ ሁሉ ምን አመጣው? በዚህ መካከል መገናኘታቸው እነሱ ማውራታቸው መብታቸው ነው አይደለ? እነዚህ ልጆች ባልና ሚስት ናቸው፣ አልተለያዩም። ስለዚህ እነሱን እስከ መጨረሻው ለማለያየት እንደሆነ ይሄ የማይካድ ሀቅ ነው። ለማንኛውም ውጤቱ ይመጣል። እኔ 15 ዓመት ነው የሆነብኝ 15 ቀን የሚሉት ማለት ነው። በምን መልኩ ሊመጡ እንዳሰቡ የነ ኖቤልን ተንኮል ብቻ ነው ማወቅ የፈለግኩት። By the way ከኛ አይን አታመልጡም። እያንዳንዱ እንቅስቃሴያችሁ በቁጥጥራችን ስር ነች፣ እወቁ። እነጋሽ ኖቤል ማለት ነው። ይሄ የልጅ አባባ ማለት ነው። አረ እንደው አባባ አባት እኮ ማለት ነው። አባት የሚባሉት እኮ አስተዋዮች ናቸው። አረ እነሱ ጋር ማይደርስም እሱ የልጅ ነቀዝ ልበለው እንዲያውም ማለት ነው። የምን መካብ ነው። እና ቤተሰብዬ ሩታ ያው አውርተዋለች። በዛም ካለፈ ደግሞ ምንድነው ልጅቷን ለማገናኘት አስበናል። ልጅቷን እያፋለግናት ነው፣ ስልኳ አይሰራም፣ ቅብርጥሶ ቅብርጥሶ እያሉ ነው። ህፃኑ ልጅ ይዘው አምጥተው ዲኤንኤ እስከሚያስመረምሩ ድረስ ልጅቷን ካገኟት አሁን ምንም የምጠፋበት ምንም ምክንያት የለም እውነት አስካላት። ሌላው ሲቀጥል ደግሞ ሚዲያ ላይ አልቀርብም ካለች በግል ልታያቸው ትችላለች። ሩታንም በግል ማግኘት ትችላለች፣ አብርሽንም በግል ማግኘት ትችላለች። አረል ቤተሰብ ነገሩ ያኔ ነው የሚታወቀው። እሱ ራሱ ታምር ሆኖበታል። ቢያንስ እስቲ ስሟን ንገሩኝ አለ። ቢያንስ ስሟን እንዴ! እንደዚህ አለባብሰው ቢያርሱ በአረም ይመለሱ። የለባበሰ ነገር እውነት ምን ጊዜ የሚውላችሁ 20 30 40 ዓመት እንኳን ተሸፍኖ እሱ እውነት የእሱ እውነት ቢጋረድ እንኳን እመኑኝ እውነት የሆነ ጊዜ ፍንትው ብላ ትወጣለች። ስለዚህ አሁን ላይ እነሱ እየሄዱበት ያለው አካሄድ ሆን ተብሎ እነዚህ ልጆች ለማለያየት፣ እኔ እኮ ዘመድ የተባሉ ሰዎች እነዚህን ባልና ሚስቶች አለያይተው ሊያገቧት ነው ልጅቷን። እኔ ያልገባኝ ነገር እሱ ነው። በወንዱ በኩል ሰላም ለማውረድ ቤተሰቡ የተቻለውን ያክል ሚዛናዊ ሆኖ ለመስተካከል ነገሮቹን ይጥራል። በሴቷ ወገን ያሉት ቤተሰብ ነኝ ባዮች ዘመድ፣ አክስት፣ ቅብርጥሶ ምናምን፣ አክስት ትሻላለች። ይሄ ወንድም ነን ብለው የመጡት እነ ኖቤል ማለት ነው። እንዳያችኋቸው በደንብ አድርገው የሁለቱን ህይወት ለማበጣበጥ ነው የመጡት። በቃ በተልእኮ ማለት ነው። እመኑኝ አይሳካላቸውም። እኔ ይሄ ታሪክ ከተቋጨ በኋላ ሩታ የአብርሽን እውነት ካረጋገጠች በኋላ ከዚህ በኋላ ግን ሁለቱ ህይወታቸው ውስጥ ሌላ በሆነ መልኩ ቁጭ ብለው ህይወታቸውን ማስተካከል ካልቻሉ፣ በሰው ወሬ ተጠምደው ከዚህ በኋላ ትዳራቸውን ላይበጠብጡ ቃል ገብተው ካልጀመሩ ህይወታቸውን ምንም ዋጋ የለውም። ዛሬም በዚህ ልክ የተጀመረ ነገር ነገም ይቀጥላል እና አይታችኋል። ምሳሌ ማድረግ አልፈልግም። By the way እኔ በጣም ክብርም የለኝም እዚህ ሚዲያ ላይ ላሉ በተለይ የነጂጂ አይነት ሰዎችን በፍጹም ስለነሱ ስምም ማንሳት ለኔ እኔ አይመጥነኝም ብዬ የማስብ ሰው ነኝ እና ምን ያክል ልጆቹን ባልና ሚስቶቹን የገዛ ልጇን ከባሏ ልትለይ ስንቴ እንደጣረች ታውቃላችሁ አይደለ? ነገር ግን በጣም በሚያሳዝን ሁኔታ በሷ ያልተለያዩ በሷ እንደዛ ህይወታቸው ሲበጠበጥ ጸንተው እንዳልቆዩ አሁን በራሳቸው case ተለያዩ። በጣም ነው የሚያሳዝነው። እነዚህ ልጆች ሁለት የሚያማምሩ ልጆች ወልደው ወንድና ሴት አድርሰው እየተንከባከቡ ልጆቻቸውን እያሳደጉ ባለበት ጊዜ ይሄን ያክል እስከ መለያየት የሚያደርስ ነገር በመሃላቸው መፈጠሩ እኔ አሳዝኖኛል። ማለት እኔ በጣም ነበረ በእነሱ በተለይ በልጆቹ በኩል ትንሽ አድናቆት ነበረ። ለምን መሰላችሁ? በቤተሰብ በኩል በተለይ በእናትየው በልጅቷ እናት ወገን በጣም ጫና ነበረ በጣም ልጇን ማታከብር እናት፣ ልጇን ሚዲያ ላይ የምታሰጣ እናት፣ ከዛ አልፋ የልጇን ባል ሚዲያ ላይ ጆሮ ጭው የሚያደርግ ነገር ይዛበት መታ ሁለቱን ለመለያየት የማታደርገው ነገር አልነበረም። በጣም አሳዛኝ የሆነ family ነው ያ family። እና አሁን ላይ ግን ያው ደስተኛ ሆነች። እንግዲህ ልጇን ምን ልታረጋት እንዳሰበች አላቅም። ከትዳር ውጭ አድርጋት እንግዲህ ፈት ፈት ሴት አርጋት። እናት በዚህ ልክ ለልጇ የምትደሰት እናት እኔ በዓለም ላይ አላየሁም። ኢትዮጵያዊ እናትም እንደዚህ አይደለችም።
ሲቀጥል እሷ ምን አይነት ስብዕና እንዳላት አላውቅም። እና ይሄን ያህል ነው አያችሁ፣ ቤተሰብ የማይሆን አንዳንድ ቤተሰቦች በማያገባቸው ገብተው እኔ ያውቅልሃለሁ በሚል የገዛ የልጃቸውን ህይወት በዚህ ልክ ያበላሻሉ። ስለዚህ በሩታ በኩል ያሉት እነዚህ ወንድም ነም ተብዬዎች በእውነት ነው የምላችሁ ከናካቴው ከነ ህይወታቸው ካልወጡ ከዚህ በኋላ ባለው እንደ የሆነ ነገር ተፈጥሮ ውጤቱም ጤናማ ሆኖ ሩታና አብርሽ ቢታረቁ እንኳን ከዚህ በኋላ እሷ በሰው መመራት ማቆም አለባት። ይሄ በሰው መመራት ነው። እኔ በሰው አልተመራውም ትላለች እንጂ ከዚህ በላይ እኮ በሰው መመራት የለም። ቤቷን ለቃ ወጥታ እኮ ማለት ነው ያሉትን ነገሮች ማስተካከል ብቻ አይደለም አስፈላጊ የሚሆነው፣ እዛው ሆና ነገሮችን መፍታት አትችልም። ጥንካሬዋ፣ ብርታቷን፣ ሁሉ ነገሯን እኮ አቅም እስካላት ድረስ ይህን ያህል አሸሽቶ በሁለቱ መካከል ልዩነትን አስፍቶ እስከ መድረስ የሚያደርሰው ይሄ ሁሉ የሰው ወሬ መስማት ነው። በትዳር መካከል ይውላችሁ እኔ ከዚህ በፊት ብያችኋለሁ። ብትሳሳቱም ባትሳሳቱም በራሳችሁ መወሰን ልመዱ። የሰው ወሬ አታስገቡ በህይወታችሁ ውስጥ። ማንም አውቅልሃለሁ ቢላችሁ አዳምጣችሁ የሚጠቅማችሁን ትወስዳላችሁ፣ የሚጎዳችሁን ignore ታደርጋላችሁ። አለቀ። ግን ለሰው ወሬ ቦታ ሰጥታችሁ ለሰው ነገር ሁሉ እጃችሁን በቃ ሁሉ ነገራችሁን ህይወታችሁን አሳልፋችሁ የሰጣችሁ ጊዜ ያኔ የእናንተ ህይወት መኖር ያቆማል ማለት ነው። ይሄንን እወቁ። ብትሳሳቱም በራሳችሁ ባትሳሳቱም በራሳችሁ። እና ይሄ ሁሉ ችግር ምንድነው? ሰዎች ከድሮ ጀምሮ ሩታና አብርሽ ህይወት ውስጥ ጣልቃ እንደገቡ ነው። ጓደኛ ጣልቃ ይገባል፣ ወንድም አይታችኋል። በቅርብ ጊዜ የአብርሽ ወንድም ማለት ነው። እኔ ከቤተሰቡ ለየት ያለብኝ ልጅ እሱ ነው። እሱም ጣልቃ ገብቶ ነበረ። ጭራሽ የሚያበጣብጥ ነገር ነው ሲያደርግ የነበረው። እንግዲህ ይሄ ሁሉ ቤተሰብ ጓደኛ ምናምን እያለ ዘለዓለም እነሱ ህይወት ከመሰረቱ ጊዜ ጀምሮ ሰው ነው ማላቸው የሚገባው። ይሄ ነገር ካልፈቱት ነገም ታርቀው አንድ ላይ ቢሆኑ ዋጋ የለውም። ከዚህ ነገር ነፃ መሆን አለባቸው። እኛ በራሳችን ራሳችንን የምናስተዳድር ጠንካሮች ነን። ችግርም ቢመጣ ራሳችን እርስ በርስ እንፈታለን። በቃ ሰው አይገባም ብለው ራሳቸውን አሳምነው ነው ህይወትን መቀጠል ያለባቸው። ዛሬ ሆይ ሆይ ብለው ቢገቡ ነገ ያው ነው ቤተሰብዬ። በእርግጥ ከስር ቢጠራ ጥሩ ነው። አብርሽ ባልተሰጠው ስም ላይ ልጅ አለው እየተባለ እየተወራበት በማያውቀው ነገሩ ላይ የማታውቀውን ሚስት አለ ተብሎ፣ ጓደኛ አለ ከዚህ በፊት ልጅ ወልዳል ተብሎ ዲኤንኤ እስከ መስጠት የደረሰው ለሩታ ባለው አክብሮት ነው። በቃ ለእሷ ደስ እንዲላት ነው እንጂ ምንም ነገር ውስጥ እንደሌለ ራሱን ያውቀዋል። በዚህ ልክ አይዋሽም። የምሬ ነው። ሲምሉላ ነበረ። ይሄን ያህል ራሱን እንደዚህ ያሰጣል ብዬ አላስብም አብርሽ። እና የነሱ መጨረሻ እንግዲህ ምን እንደሚሆን ፈጣሪ ነው የሚያውቀው። በእርግጥ ሁላችንም መልካም እንመኛለን፣ መልካም እንዲሆን እንግዲህ አድራሻዋን ለመፈለግ እንሞክራለን ብለዋል። አክስታቸው ሳትመለስ ቢሆን ጥሩ ነው። አዎ ምናልባት ትንሽም ቢሆን አንድ ከነሱ የተሻለ ሰው መሀል መኖሩ መልካም ነው ብዬ ነው ማስበው። ነገሮች እስኪስተካከሉ እንግዲህ እሷ ብትኖር እኔ ደስ ይለኛል። ያው የራሷን life ጥላ ነው የመጣችው። ስለዚህ እናንተ ልጆች እንግዲህ ንቁ፣ ወጣቶቻችን እነ ሩታና አብርሽ በህይወት ብዙ ተገርፋችኋል። እናንተ ናችሁ በቃ ህይወታችሁን ማስተካከል የምችሉት፣ ማንም አይደለም። ብዙዎች ሁላችሁ በህይወታችሁ ውስጥ ያወራሉ፣ ብዙዎች ሀሳብ ሊሰጡ ይችላሉ። ግን የእናንተን ህይወት ህይወት አድርገው አቁመው ማኖር አይችሉም። በቃ ከእናንተ ውጪ ለራሳችሁ የሚያስብላችሁ ማንም የለም። ማንንም አትስሙ። በአሁን ሰዓት በተለይ በዚህ ዘመን አይታችኋል። በቃ እኔ ማንሳት የማልፈልጋትን ሴት ነው አሁን ሚዲያ ላይ ያነሷት የጂጂ። እንግዲህ በገዛ ልጇ ትዳር መፍረስ የምትደሰት እናት የመጀመሪያ ኢትዮጵያዊ ሴት እሷ ኢትዮጵያዊት ነች። እንዲህ ለመሆኑ እንዲህ አይነት እናት የለችም አልኳችሁ ኢትዮጵያ ውስጥ። ስለዚህ አንዳንዶች በሰው በገዛ ቤተሰባቸው ውድቀት የሚደሰቱ እንደነዚህና አይነት እናቶች አሉ። እንግዲህ አሁን ደግሞ በሩታ ትዳር መፍረስ በጣም ቋምጠው ያሉ፣ ለዛውም እርጉዝ ሴት፣ እስቲ በእናታችሁ ቤተሰብ ትንሽ የማይዛቸው እርጉዝ ሴት ገና አዲስ ብላ ህይወትን የጀመረችን ሴት ትዳሯን እንድትፈታ ባሏን በሐሰት ከሳ ከሱ እንድትለይ የሚያደርግ ዘመድ ምን ዘመድ ነው ይሄ? እኔ ሩታ አቋም ካሌላት በዚህ በኩል እኔ አላቅም። ለወደፊቷ በጣም አስጊ ነው የሚሆነው። እንዲህ አይነት ይሄ ዝምድና ይሄ ጥላቻ ነው። እንዲያውም ለራሷ ትፍራ። አብርሽ እንኳን ራሱን የቻለ ሰው ነው። እነዚህ ልጆች ግን ሊጥሏት አስበው በህይወቷ ጣልቃ ገብተው ከሆነ የገዛ ዘመዶቿ በቃ መሸሽ ያለባት አሁን ነው ነው የምለው። የምሬ ነው ቤተሰብ፣ መጨረሻው አጓግቶኛል። በተለይ የዲኤንኤ ውጤቱን ሰፍ ብለው ከሚጠብቁት መካከል እኔ ነኝ ቤተሰብዬ። ለማንኛውም ግን ማለት ነው ሀሳብን በጨዋነት መግለጽ ይልመድብን። በሰዎች ህይወት ውስጥ ፈላጭ ቆራጭ አንሁን። በቤተሰቦቻችን መካከል ሀሳቦቻችንን በማለት በማስተዋል እናድርገው። በገዛ ወንድሞቻችን ትዳር፣ በገዛ እህቶቻችን ትዳር ገብተን ዝም ብለን አናበጫርቀው ማለት ነው።
ማለት የእነሱን ህይወት አታኖሩም። ነገ ተጎድተው ተሰብረው ቢቀመጡ አንድ ቀን የሆነ ሰዓት ላይ ሆይ ሆይ ከዛ በኋላ ዞር ብላችሁ አታዋቸውም። ማንም ሰው በትዳር ውስጥ ጣልቃ ገብነት ሊኖሩ አይገባም። ሁለቱ ሰዎች ብቻ ናቸው ህይወታቸውን መወሰንም የፈለጉትንም እርምጃ መውሰድ የሚችሉት። ለማንኛውም ቤተሰብዬ እቺን 15 ቀን እንግዲህ አንድ ቀን እንዲያደርግልን ነው የምፈልገው። በጣም ከነሱ በላይ እኔ ቸኩያለሁ ነው የምላችሁ። ስለነበረን ቆይታ ክብረት ይስጥልን። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። እወዳችኋለሁ። Bye bye።